የሰዎችን ሕይወት ጤና የሚያደርግ ብቸኛው መልእክት እሱ ነው። ስለዚህ ወዳጆቼ ሆይ፣ በውስጣችን መልእክት ስላለ እየሄድንበት ካለው አካሄድ ራሳችን መለስ ማለት መጸለይ አለብን። እየነገርኩ ነው? ወንጌል እየተናገርኩ ነው ወይ? ለሰዎች እየነገርኳቸው ነው ወይ? ጀማ crusade እስክትወጡ አትጠብቁ። ልዩ ኮንፈረንስ እስኪዘጋጅ አትጠብቁ። ያገኛችሁን ሰው ንገሩት። እግዚአብሔር የተመሰገነ ይሁን። ፌስቡክ add ሲያደርግ ንገረው፣ ሜሴንጀር ምናምን እሱ ጥሩ ነው። በዛ እየሄድክ ንገራቸው። እንዳውም ትገላገለዋለህ። የሚጨቀጭቅህን ሁሉ ኢየሱስ ያድናል ስትለው block ነው የሚያደርግህ እሱ ራሱ። ትገላገለዋለህ። ጌታ ይመስገን። እንትን ላክልኝ፣ እንትን ስጠኝ ምናምን የሚልህ ሁሉ ወንድሜ ኢየሱስ ያድናል ካልከው በቃ አይመጣም አንተ ጋር። አይፈልግም። እሱ መስማት የሚፈልገው iPad ላክልኝ፣ ስልክ ላክልኝ፣ ምናምን ላክልኝ የሚለውን ሁሉ ትገላገለዋለህ። እንደዛ አይደል የሚሏቸው? iPad ላክልኝ፣ ኮምፒውተር ላክልኝ ምናምን አለ የሚሏቸው። የዳነም ከሆነ እንዴት ነው? Are you ready በለው፣ ተዘጋጅተሃል ወይ በለው፣ ጭንቅላትህን አሰራው፣ ንቃ በለው። ጌታ ኢየሱስ ሊመጣ ነው። እየሆነ ያለው ነገር ሁሉ is not the matter of politics። የዘመኑ መልክ የሚያሳየን ነገር የጌታን መምጣት። Are you ready በለው፣ ንገረው። እግዚአብሔር የተመሰገነ ይሁን። ወዳጆቼ ሆይ፣ መልእክት አለ፣ መልእክት አለ፣ ትልቅ መልእክት አለ በእኛ ውስጥ። ከዮናስ መልእክት የሚበልጥ ትልቅ መልእክት ተቀምጦብናል። በውስጣችን አለ፣ በውስጣችን አለ። ያ መልእክት ደግሞ ለሰው ሁሉ ነው፣ ለዓለም ሁሉ ነው፣ ለአንድ nation አይደለም። አንድ ጊዜ አንድ እግዚአብሔር ሰው ወደ ጀርመን ሊሄዱ ሲሉ እየሄዱ እያሉ ተያዙ። አዲስ አበባ ውስጥ መንገድ ላይ ያዟቸውና ኑ እርሶ ኦሮሞ ነጻ አውጪ የሚባል ምናምን ውስጥ አሉበት ተባሉ። እና ሰውየው እንደዚህ አለ፣ አይ እኔ ዓለምን ነው ነጻ የማወጣው አለ። ጌታ የተመሰገነ ይሁን። እኔ የጠራኝ እግዚአብሔር ለዓለም ነው የጠራኝ። አሜን። ለሆነ ለአንድ ነገድ የተጠራው ሰው አይደለሁ። ለአንድ ብሔር የተጠራው ሰው አይደለሁ። ለዓለም ሁሉ የሚሆን መልእክት ይኸውላችሁ በሉቃስ ወንጌል ላይ እግዚአብሔር ቃል ሲናገር መልአኩ እንደዚህ አለ፣ ለሕዝብ ሁሉ የሚሆን ታላቅ ደስታ የምስራች ነግራችኋል። እስቲ አሜን በሏ። ለማን ሁሉ? ለሕዝብ ሁሉ፣ ለነጭ በለው፣ ለጥቁር በለው፣ ለሀብታም፣ ለድሃ፣ ለተማረ፣ ላልተማረ፣ ለሁሉም የሚሆን መልእክት ነው ወንጌል። በውስጣችሁ የተቀመጠው ወንጌል ለማንም ሰው ብትነግሩት የምስራች ነው። ለማንም ሰው ብትነግሩት የሚያድን ነው። ለማንም ሰው ብትነግሩት ነፃ የሚያወጣ ነው። ለሕዝብ ሁሉ የሚሆን ታላቅ ደስታና የምስራች ነግራችኋል። ዛሬ በዳዊት ከተማ ጌታ እሱም ክርስቶስ ምን ሆኖላችኋል? እስቲ ተወልዶላችኋል በሉ። ተወልዶላችኋል። እግዚአብሔር አምላክ የተመሰገነ ይሁን። ስለዚህ ወዳጆቼ ሆይ፣ ወደ ትክክለኛው ጎዳና ላይ ስንመጣ እግዚአብሔር የያዙንን እኛ understand የምናረጋቸው የማናረጋቸውንም ነገሮች ሁሉ ትእዛዝ ይሰጠዋል። ቶሎ ልቀቀው ነው የሚለው። ልቀቀው፣ መልእክት አለው፣ ልቀቀው፣ ይሂድበት፣ ልቀቀው፣ ይስራበት፣ ልቀቀው፣ ልቀቀው ነው የሚለው እግዚአብሔር። እስቲ አሜን በሏ። ሃሌሉያ። እኛ ስንጸልይ ልቀቅ ነው አይደል የምንለው? ልቀቅ። የኔ ጸሎት ነው፣ ልቀቅ ነው የኔ ጸሎት፣ ልቀቅ ነው ሁል ጊዜ day and night። ጌታ የተመሰገነ። ወደ ትክክለኛው way ስትመጡ፣ ወደ ንስሐ ስትመጡ፣ ወደ ኑዛዜ ስትመጡ፣ ወደ ትክክለኛው መንገድ ስትመጡ ደግሞ እግዚአብሔር ከሰማይ እኛ ጮክ አድርገን ልቀቅ የምንለውን ያክል እግዚአብሔር ድምፁን ከፍ አድርጎ መንፈስ ቅዱስ ልቀቀው ነው የሚለው። ልቀቀው፣ መልእክት አለው፣ ልቀቀው ነው የሚለው። ወደ ትክክለኛው አቅጣጫ የሚሄድ ሰው አይያዝም። አሜን በሏ። If you go to the wrong way አይደለም ሰይጣን ራሱ እግዚአብሔር ያዘጋጅብሃል። አንተ ተራ ሰው አይደለም፣ በውስጥ መልእክት አለ። አንተ ያለህን መልእክት የተባበሩት መንግስታት የለውም፣ ማንም የለውም። አንተ ያለህን መልእክት። ጌታ የተመሰገነ። የሰላም ልዑክ ማለት እኛ ነን። እግዚአብሔር ስሙ የተባረከ ይሁን። ስለዚህ ወዳጆች ሆይ፣ ወደ ትክክለኛው አቅጣጫ ስንመጣ መልእክት እንዳለን ከእንቅልፍ እንደሚነቃ ሰው ባነን እንዴ ወንጌል አለ እንዴ በውስጤ፣ መልእክት አለ እንዴ በውስጤ ብለን በዛ አቅጣጫ ስንንቀሳቀስ እግዚአብሔር በከባድ ፍጥነት በከባድ ኃይል እናንተን ለያዘ ነገር ሁሉ ትእዛዝ ይሰጣል። ልቀቀው፣ ልቀቀው፣ እንትናን ልቀቀው፣ እንትናን ልቀቀው፣ ፍጠን ነው የሚለው እግዚአብሔር። እና ልቀቅ የተባለው ነገር ደግሞ እየፈለገ safe የሆነ ቦታ እየወሰደ ቁጭ ያደርጋችኋል፣ ያገለግላችኋል ማለት ነው። እግዚአብሔር ስሙ ይባረክ።
እኛ ሃይማኖተኞች አይደለንም። እስቲ እኔ ሃይማኖተኛ አይደለሁም። ሃይማኖተኛ እሑድ መጥቼ ማስቀድስ፣ ጌታ ይመስገን ምናምን እምል፣ መዝሙር ዘምሬ የሚሄድ ሃይማኖተኛ ሳልሆን እኔ መልእክተኛ ነኝ፣ messenger ነኝ። ሁላችንም ወንጌላውያኖች ነን። አሜን ብሏል። ሁላችንም ምንድን ነን? ወንጌላውያኖች ነን። ከሰማይ ነው ordain የተደረግነው። ሁላችንም ወንጌላውያኖች ነን። መልእክት አለን። እግዚአብሔር ስሙ ይባረክ። ሃሌሉያ። አንድ ልማዳዊ አባባል ልንገራችሁ። ሲገናኙ አማኞች ምንድን ነው የሚሉት? እንዴት ነህ? ሰላም ነህ? ደህና ነህ? ህይወት እንዴት ነው? አይደለም የምንባባለው? ህይወት እንዴት ነው እኮ ዝም ብሎ ልማዳዊ ቋንቋ እኮ አይደለም። አሜን። አለህ ወይ ከጌታ ጋር እንዴት ነህ ማለት ነው። እግዚአብሔር ስሙ ይባረክ። ስለዚህ የዳነውን ሰው ስናገኘው እንዴት ነው የተቀበልከው መልእክት፣ የተቀበልከው ህይወት እንዴት ነው? ተግባራዊ የሆነ ነው ወይ? እየተመላለስክበት ነው ወይ? ህይወትህ በምን አቅጣጫ ላይ ነው እንለዋለን። ያልዳነውን ሰው ደግሞ ወንድሜ ኢየሱስ ያድናል፣ የኃጢአት ደሞዝ ሞት ነው።
እግዚአብሔር ስሙ ይባረክ። ሃሌሉያ። ከስፖርት ይቀድማል። ህይወት እንዴት ነው ጥያቄ ከስፖርት ይቀድማል። አሜን በሏ። ከማንቸስተር ከምናምን ይቀድማል። ትናንትና ሩኒ ስንት ጎል እንዳስገባ ሰማ ምናምን ከምትል ህይወት እንዴት ነው በለው። አቤት አሜን በላ። እንትና ፕሮፌሰር እንትና እንዳሉት ምናምን ከፖለቲካ ይቀድማል ወንጌል የሰው ህይወት። አሜን። ክብር ለእግዚአብሔር። እንትና በዚህ ወጥቶ እንትና በዚህ ገብቶ ከማለት በፊት መጀመሪያ ህይወት እንዴት ነው? አለህ ወይ? በክርስቶስ ነህ ወይ? በጌታ ነህ ወይ? የጌታ ነገር እንዴት ነው? ከዛ ቢያንስ እንደው ቀጥሎ አድርገው፣ እንዲህ ቀጥሎ አድርገው፣ ስፖርቱን ቀጥሎ አድርገው፣ ፖለቲካውን ቀጥሎ አድርገው። አንደኛ ህይወት፣ አሜን። አንደኛ ወንጌል፣ ሌላው ነገር ቀጥሎ ይሁን ቢያንስ። እግዚአብሔር ስሙ ይባረክ። ሃሌሉያ። ቤተ ክርስቲያን ትሄዳለህ፣ ትጸልያለህ፣ መጽሐፍ ቅዱስ ታነባለህ። ህይወት እንዴት ነው? ከቅዱሳን ጋር ህብረት ታደርጋለህ። እንዴት ነው? የት ነው ያለው? እንዴት ነህ በለው። ይሄ ነው የሚቀድመው። እግዚአብሔር የተመሰገነ ይሁን። አማኞችን ስናገኛቸው ይሄ ይቀድማል። ያላመኑ ሰዎችን ስናገኛቸው ደግሞ እንዴት ነው የህይወትህ ነገር? ወስነሃል ወይ? ወይ እዚህ ወይ እዚህ ነው፣ ሌላው ነገር ትርፍ ነው በለው። እግዚአብሔር ስሙ ይባረክ። አሜን። ክብር ለእግዚአብሔር ይሁን። ድሮ ድሮ እኮ ሰዎች እኛን የማይፈልጉ ጴንጤዎችን ለዚህ ነው። ልክ ሲመጣ በቃ ኢየሱስ ነው የሚወራበት ሰውየው። ድነሃል ወይ? ይሄ ነገር እኮ serious ነው ወይ ገሃነም ወይ መንግስተ ሰማያት የምገባበት ጉዳይ ነው፣ ወስነሃል ወይ ይሉታል። ስለሚጠይቁት አይፈልግም። ጴንጤ የሚባል ነገር ማግኘት አይፈልግም። አሁን ግን ስናገኛቸው ስፖርት ስለሆነ የምናወራው ቡና እንጠጣ ሁሉ ሊሉን ይፈልጋሉ። አሜን። ምሳ እንብላ ሁሉ ሊለኝ ይፈልጋል። ምሳ አይደለም የሚበላ፣ መጀመሪያ ወንጌል ነው መብላት ያለበት። አሜን ሃሌሉያ። ወንጌል ከበላ በኋላ ወደ ምሳ እንሄዳለን። ወንጌል ከበላ በኋላ ወደ ቡና መጠጣት እንሄዳለን። You see, life ኣችን በጣም ቀሎባቸው ከእኛ ጋር ቡና መጠጣት ሁሉ ቀሏቸዋል። ምሳ መብላት በቃ እድርስ ለምን አገባም? እድር ከገባማ በጠበጥኩት ማለት ነው። እድሩ አፈርሰዋለሁ። በቃ ጌታ ይመስገን። በወንጌል ድብልቅልቁን ነው የማወጣው። ስለዚህ የድሮ እድሮች ጴንጤ አያስጠጉ። ጴንጤ የሚባል ነገር እድር እንዳይገባ ነው የሚሉት። ይበክላቸዋል ከገባ አይደለም እንደዛ ነው የሚባለው። ሃሌሉያ። እስቲ አጨብጭቡ ለእግዚአብሔር ክብር። ምንም ችግር የለውም ጴንጤ የምትሆን ግባ እንደሚሉት እንደ ዘንድሮ እድር እኮ አይደለም። ገባ ጴንጤ ማለት አለቀ፣ ያ ሁሉ እድር አለቀ ማለት ነው። ስለዚህ ያውቃሉ ሰዎች እንዳይገባ ነው፣ ሰላም እንዳትለው እንዳትጨብጠው ነበር የሚባለው አይደለም። ለምን ምንድን ነው ሰዎቹ ምን የሆነ አፍዛ ደንግዝ አለባቸው እንዴ? የለም፣ መልእክት አላቸው። መልእክታቸውን በተገቢው መንገድ ሲያገኙ አቀባብለው ነው የሚሄዱት። የተቀባበለ ገን ነው ሰዎቹ። ገና ሲያገኙ ተኩሱብሃል፣ በቃ ትንፋሽም አይሰጡም። ስለዚህ እድር እንዳትጠጋኝ፣ እቁብ እንዳትጠጋኝ። አሁን እቁብም ችግር የለውም ናግባ ነው የሚለው። ምክንያቱም አንነካቸውማ፣ ምንም አንላቸውም፣ አንረብሻቸውም። እድር አንረብሻቸውም፣ ችግር የለውም። የጴንጤ ምናምን የሚባል ነገር የለም። በቃ እድር በቃ ግባ ነው የሚለው። እድር ከገባ እድሩ መፍረስ አለበት። አሜን። That means ያ ሁሉ ሰው ወደ church መምጣት አለበት። ምክንያቱም ህይወታችንም ራሱ ለየቅል ነው። እግዚአብሔር ስሙ ይባረክ። ጌታ ኢየሱስ ጌታ ነው። ስለዚህ ወዳጆቼ ሆይ እኛ መልእክት አለን። ግን ይህንን ወንጌል ይዘን የህይወታችን አካሄድ እንዴት ነው? ወዴት ነው እየሄድን ያለን? ወንጌል ይዘን እየሄድን ያለበት መንገድ ትክክል አይደለም ብዬ ነው እኔ የምነግራችሁ። መንፈስ ቅዱስ ነው የነገረኝ። The whole church
ወንጌል ይዛ እየሄደችበት ያለው መንገድ ትክክል አይደለም፣ ትክክል አይደለም። ስለዚህ ቤተ ክርስቲያን ማትነቃነቀው። ጌታ የተመሰገነ ይሁን። ወንጌል ይዘን ወደ ትክክለኛው መንገድ ከሄድን እኛ የምድር በረከቶች ነን፣ የትውልድ በረከቶች ነን፣ ፈውስ ነን። Listen፣ እኛ ሀገር ውስጥ፣ ኢትዮጵያ ውስጥ 20 ሚሊዮን ክርስቲያን አለ ይባላል። አሁን በስታቲስቲክስ ማለት ነው። 20 ክርስቲያን እንኳን ያለ አይመስልም። እንኳን 20 ሚሊዮን 20ም ያለ አይመስልም። አገሪቱ ውስጥ ያለው ዝብርቅርቅ ነገር 20 ሚሊዮን ክርስቲያን ያለ አይመስልም። 20 ሚሊዮን ክርስቲያን እኮ በጣም ብዙ እኮ ነው። የ20 ሚሊዮን ክርስቲያን ተጽዕኖ ማለት አይደለም ያችን ሀገር ሌላውንም ሀገር ይቀይራል። ወዳጆቼ ሆይ፣ ስለዚህ ንቁ። አጠገባችሁ ያለውን ሰው ንኩትን፣ ነቃ በል በሉት። ንቃ፣ መልእክት አለ። እግዚአብሔር የተመሰገነ። ንቃ፣ መልእክት አለ። ጌታ ይመስገን። እና ከሚረበሸው ነገር፣ አገሪቱ ውስጥ ከሚፈጠረው ረብሻ ግንባር ቀደም አቀንቃኞቹ ክርስቲያን የሚባሉ ሰዎች ናቸው። የሚጠነስሱብን፣ በጣም መጥፎ ነገር የሚዘሩብን ማለት ነው። እኛ ወገኖቼ ሆይ ክርስቲያኖች ነን። ስለዚህ እኛ መጀመሪያ ወንጌል በውስጣችን እንዳለ ለሰው ሁሉ የሚሆን፣ አሜን። እንኳን ለኢትዮጵያዊ፣ ለኤርትራዊ፣ ለሱዳናዊ፣ ምናምን ለሶማሌ ቀርቶ ለሰው ሁሉ የሚሆን መልእክት እኛ ውስጥ አለ። ያንን መልእክት ግን ይዘን እየሄድንበት ያለው አቅጣጫ ትክክል ስላልሆነ ብዙ ነገራችን ተይዞ ነው ያለው። ስለዚህ በእግዚአብሔር ፊት መልእክት በውስጣችን እንዳለ መጀመሪያ አውቀን ከዛ በኋላ ሕይወታችንን አስተካክለን ወደ ትክክለኛው አቅጣጫ ስንመለስ በጣም በብዙ መንገድ፣ በብዙ መንገድ ሕይወታችን ይለቀቃል። እግዚአብሔር የተመሰገነ። ከበረከት ጋር እንገናኛለን። ለምኑ፣ እባክህ በሉት። እንለምናለን አለ ጳውሎስ። ከእግዚአብሔር ጋር ታረቁ ብለን እንለምናለን። ለምነው፣ እባክህ በለው ጓደኛህን፣ እባክሽ በያት ጓደኛሽን፣ እባክሽ ለምኛት። እንለምናለን ከእግዚአብሔር ጋር ምን ሁኑ ብለን፣ ታረቁ ብለን። እግዚአብሔር አምላክ የተመሰገነ።
ወዳጆቼ ሆይ፣ ወዴት እየሄድን ነው? ወንጌል ይዘን ምን እያደረግን ነው? ለወንጌል የሚመጥን ሕይወት እየኖርን ነው ወይ? መልእክቱን ይዘን በትክክል መሄድ ወዳለበት ቦታ እያደረስነው ነው ወይ? By the way እግዚአብሔር አምኖን እኮ ነው መልእክት የሰጠን፣ አይደለም እንዴ? አምኖን ያደርስልኛል፣ ይነግርልኛል ብሎ አምኖን ነው የሰጠን። ክብር ለእግዚአብሔር ይሁን። ስለዚህ
እግዚአብሔር ካዘጋጀብን አሳ የምንተፋበት መንገዱ ንስሐ ነው። ሌሎች ደግሞ አይነት አሳዎች አሉ። Wrong way ስንሄድ የሚያጋጥሙን ደግሞ ሌሎች አሳዎች አሉ። እነሱን ደግሞ የሚቀጥለው ሳምንት አይተን እንጸልያለን። እኔ የማነሳሳችሁ ወንጌል እንድትናገሩ። ጌታ ይመስገን። አለቀ። ለማንኛውም ሰው ወንጌል ንገሩት። ዕዳ አለባችሁ፣ ደም አለባችሁ። ስለዚህ ወንጌል ለሰዎች ተናገሩ። ጓደኞቻችሁን ስታገኟቸው ሕይወታቸውን እንዲያዩ አድርጓቸው። ክርስቲያኖቹ እንዴት ነህ እስቲ ታጠናለህ ወይ ትጸልያለህ ወይ መጽሐፍ ቅዱስ ታነባለህ ወይ በሉት። ነቃ በል በሉት፣ ንገሩት። እግዚአብሔር የተመሰገነ ይሁን። እኛ መንገዳችንን ስናስተካክል እግዚአብሔር የያዘንን ነገር ትእዛዝ ይሰጠዋል። እግዚአብሔር የተመሰገነ ይሁን። ጸልይ እስቲ።